ጌታ ክብር እንስጥ። በጣም መልካም የሆነ የጌታ መገኘት በመካከላችን አለ። እንደገና ስለተገናኘን ደስ ብሎኛል። ከኔ ጋር አብረን የቆላስይስ ደብዳቤን እየተማርን ነው። ዛሬ ምዕራፍ 2ን እንጀምራለን ተባብለናል አይደል? ባለፈው ሳምንት ምዕራፍ 1ን ዘግተናል። ዛሬ ምዕራፍ 2ን፣ ቆላስይስ ምዕራፍ 2 ከቁጥር 1 ጀምረን እስከ 5 ድረስ ያለውን የጌታ ቃል ክፍል አብረን እናነብና ጸልየን ወደ ቀኑ ደግሞ ትምህርታችን እንገባለን። ምዕራፍ 2፣ ቆላስይስ ምዕራፍ 2 ከቁጥር 1 እስከ 5 በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደውም የጌታ ቃል እንዲህ ይላል። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። አስደናቂ አገልጋይ ነው። የተቀደሱ እጆቻችንን ከፍ እናድርግ። ቸር አምላክ፣ ደግ አምላክ፣ ያልተቋረጠ ምሕረት በላያችን ላይ ያገነንክ አምላክ፣ በጌታችን በኢየሱስ ክርስቶስ ስም እንደገና በዚህ ምሽት እናመሰግንሃለን። ይህንን እድል ስለሰጠህን ሕግህን ለመስማት፣ ቃልህን ለመስማት፣ በቅዱስ ቃል ፊት እንደገና እንደዚህ ደግሞ ለመሰብሰብ፣ ለመከማቸት እንደገና ይህንን ምሽት ስለባረክልን ጌታችን ሆይ እናመሰግንሃለን። በእውነት እንደ ሁልጊዜው ዛሬም ደግሞ ያንተ ጥገኞች ነን። ዛሬም አንተ እጅ ላይ ወዳቂዎች ነን። እንደ ሁልጊዜው ዛሬም ካንተ ፈላጊዎች ነን። ጌታ መንፈስ ቅዱስ በመካከላችን ናና እንደ ልማድህ ከዚህ ቅዱስ ቃል ውስጥ ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ ደግመ አስረዳን። ስለ ኢየሱስ እንደገና ደግሞ አብራራልን። አይኖቻችንን ክፈትና ከሕግ ተአምር አሳየን። ይሄ ቅዱስ ቃል ወደኛ ገብቶ ሲለውጠን ይታወቀን። በሰውነታችን ውስጥ ሲንቀሳቀስ ይታወቀን። የእግዚአብሔር ቃል ሕያው ነው የሚሰራም ተብሎልሃልና አጋዥ፣ ደጋፊ፣ ረዳት የማይፈልግ ብቻውን የሚሰራው ይሄ ቃል ዛሬም በላያችን ላይ ሕያው ሆኖ ይንቀሳቀስ። በገባንም ባልገባንም አቅጣጫ ነፃ እያወጣን ይሂድ። መንፈስ ቅዱስ ክብር ለአንተ ይሁን። ስለተሰጠን ስለ መልካሙ የጸሎት ጊዜ፣ ስለ መልካሙ የዝማሬው ጊዜ ተመስገን። የከፈትነውን ቅዱስ ቃልህን ደግሞ እንደገና ለሁላችን ቆርሰ ስጠን። ወደ ተናጋሪውም ወደ ሰሚዎቹም ይሄ ቃል ይስራ። ስለ ሁሉም ነገር ከፍ በል። የሆነውም የሚሆነውም ኢየሱስ ክርስቶስን ብቻ ያክብረው። በኢየሱስ ክርስቶስ በጌታችን ስም ጸልየናል። አሜን። የቆላስይስ መልእክት ምዕራፍ 2፣ የቆላስይስ መልእክት ምዕራፍ 2 ከቁጥር 1 ጀምረን እስከ 5 ድረስ ነው ያነበብነው። እንግዲህ ጳውሎስ እንደምታውቁት አራት ምዕራፍ ያለው ነገር አይደለም የጻፈው፣ ደብዳቤ just አንድ ወጥ ደብዳቤ ነው የጻፈው። ለማንበብ እንደሚመቸን አድርገው ይህንን መጽሐፍ compile ሲያደርጉት በምዕራፍና በቁጥሮች ከፋፈሉልን እንጂ ጳውሎስ ምዕራፍ 2 ምዕራፍ 3 እያለ አይደለም። ስለዚህ ምዕራፍ 1 ላይ ከቁጥር 28 29 ላይ ያሉ ሐሳቦች ምዕራፍ 2 ላይ የሚቀጥሉ ቁጥሮች ላይ ሁሉ ተደጋግመው ይመጣሉ አይደል? ተደጋግመው እንደገና እንደገና ይመጣሉ። የጳውሎስን ትጋት፣ የጳውሎስን passion ኑን አይደል? የነበረውን መቃጠል፣ ለቤተ ክርስቲያን ያለውን ትጋትና መጋደል እንደገና በምዕራፍ 2ም ላይ ይቀጥላል። ምዕራፍ 1 ላይ ኢየሱስ ላይ ቆይተናል። ይሄ ደብዳቤ almost በሙሉ ስለ ጌታችን ስለ ኢየሱስ ክርስቶስ የተጻፈ ደብዳቤ ነው። ምንም ነገር ካነሳ ከኢየሱስ አንጻር ብቻ ነው ጳውሎስ በዚህ ደብዳቤ ላይ የሚያነሳው። እዚህ ምዕራፍ 2 ላይ በተለይ ደግሞ በጣም መሰረታዊ በሆነ አይነት መንገድ በግልጽ ማለት ነው። አሁን በጣም ደጋግመን ደጋግመን ምዕራፍ 1ን ሳስተምር Gnosticism፣ Gnosticism፣ Gnosticism እያልኩ መጥቻለሁ። Gnosticism ን ራሱን ምዕራፍ 2 ላይ ጳውሎስ ያነሳዋል። ቀጥሎ የአይሁዳውያንን ምንድን ነው የሚባለው የይሁዲነት እምነት አራማጆች የሚከተሉት አንድ monarchism አለ። ገዳማዊነት ነው መሰለኝ ሲተረጎም፣ እና ሰውነትን ከመጉዳትና ከማጎሳቆል ጋር የተያዘ እሱንም ያነሳዋል። ቀጥሎ የመላእክት አምልኮና የቀን ቆጠራን ጳውሎስ ምዕራፍ 2 ላይ ያነሳና ከኢየሱስ አንጻር ነው የሚመታው። By the way፣ ክብር ለኢየሱስ ይሁን። እና sufficiency of Christ፣ የክርስቶስን ብቁነት ከነዚህ ትምህርቶች አንጻር ያነሳዋል። እነዚህ ምን ያህል ምንም እንዳልሆኑና ኢየሱስ ምን ያህል ብቁ እንደሆነ ከነዚህ ትምህርቶች አንጻር እንደ አካል፣ እንደ person ምዕራፍ 1 ላይ አብራርቶታል። ምዕራፍ 2 ላይ ደግሞ ከነዚህ ትምህርቶች አንጻር ኢየሱስ ማን እንደሆነና ትምህርቶቹ ምንም እንዳልሆኑ ጳውሎስ በጣም zoom ያደርገዋል ማለት ነው። በጣም እንደዚህ አስጠግቶ የቆላስያስን ከተማ ያለችበትን የስተት ትምህርቱን፣ አሰራሩን፣ ልምምዱን በሙሉ ወደ ብርሃን ያመጣውና ይመታዋል። በጣም የተሳካ ደብዳቤ ነው በእውነት። አሁን እኔ Gnosticism ብቻ ነው የምለው እና የሚቀጥለውን እዚህ ላይ የተጠቀሰውን ብቻ፣ በእኛ ዘመን ያለውን አላነሳም፣ ጊዜ የለም፣ ጊዜ የለም። ምናልባት ትምህርቱ ካለቀና ጌታ መሀል ላይ ካልመጣ ምዕራፍ 4 ከደረስን አዲስ አበባ እመጣለሁ። ካልሆነ ግን እዛው በቆላስይስ እንዳለን በዛው ብንሄድ ይሻላል። ከመቄዶንያ ይቀርባል። ጌታ የተባረከ ይሁን። በዛው ይሻለናል። ምዕራፍ 2 ላይ ስለ እናንተና አይደል፣ ስለ እናንተና በሎዶቅያ ስላሉት ይልና ደግሞ ጨምሮ ሶስተኛ አካል ይጠቅሳል አይደል? ምንድነው? በአይን አይተውኝ ስለማያውቁት እንዴት ያለ ምንድነው የሚለው? እንዴት ያለ ታላቅ መጋደል እንዳለኝ እንድታውቁ ፈልጋለሁ ይላል። ክብር ለኢየሱስ ይሁን። አሁን ጳውሎስ ምዕራፍ 1ም ላይ እየታገለ ነው አይደል? እየታገለ ነው፣ እየተጋደለ ነው አይደል? ምዕራፍ 1 ቁጥር 28 እና 29 ላይ ባለፈው ተናግሬ ያለው አንድን ሰው በክርስቶስ ፍጹም አድርጎ ለማቅረብ አይደል ያለው? እንሰብካለን፣ እናስተምራለን፣ እንመክራለን፣ እንገስጻለን ይልና በእኔ እንደሚሰራ እንደ ኃይሉ መጠን እየተጋደልኩ ይላል። እና አሁን ጳውሎስ ምዕራፍ 1 ላይ የጠቀሰላቸው በመስበክ፣ በማስተማር፣ በመምከር፣ ምንም ነገር በማድረግ እጋደላለሁ ይልና በእኔ በሚሰራው በኃይሉ መጠን እንደዚያ አሰራር ልክ እየተጋደልኩኝ አንድን ሰው ለክርስቶስ ለማብቃት በጣም ትልቅ ትግል ላይ ነኝ ይላል። ምዕራፍ 2 ላይ ደግሞ ስለ እናንተ ይላል፣ አይተውት አያውቁም። ስለ ሎዶቅያ ይላል። ሎዶቅያን by the way ቅርብ ነች፣ የፍርጊያ ከተማ ናት። ሎዶቅያ የፍርጊያ ከተማ ናት። ምናልባት ከቆላስይስ 100 ማይል አካባቢ ርቀት ላይ ያለች የፍርጊያ ከተማ ናት። ጳውሎስም ቆላስይስን ብቻ ሳይሆን ሎዶቅያንም አያውቃትም። ስለ ሎዶቅያ ይልና ቀጥሎ በሶስተኛ ደረጃ አሁንም በአይናቸው አይተውኝ ስለማያውቁ ስለ ሌሎችም ምን ያህል ብርቱ መጋደል እንዳለኝ እንድታውቁ እፈልጋለሁ ይላል። እስር ቤት አይደል ያለው ሰውየው? አሁን የሚጋደለው ደግሞ በ prayer ነው ማለት ነው። አሁን በማስተማር፣ በመስበክና በመምከር አለ ምዕራፍ 1 ላይ። ምዕራፍ 2 ላይ ደግሞ በጸሎት አለ፣ እጋደላለሁ አለ። ክብር ለኢየሱስ ይሁን። እና የቆላስይስ church ተመስርታ በተነገራት፣ በገባት፣ በተገለጠላት፣ በተሰበከላት እውነት እንድትቆምና እንድትጸና ጳውሎስ ይታገላል፣ ይጋደላል። ሎዶቅያ ያሉትም ደግሞ ድነው ቤተ ክርስቲያን እንደተተከለች ያውቃል። ሎዶቅያን ታስታውሷታላችሁ? ራእይ ምዕራፍ 3 ላይ ሎዶቅያ ጳውሎስ እየጸለየላት ነው። ቆላስይስ ላለችው church ሲጸልይ ከሮም ወደ ቆላስይስ እየጸለየ በዛውም ለእናንተ ለመቄዶንያዎቹ ብቻ ሳይሆን ለፍርጊያዎችም እጸልያለሁ አለና ለሎዶቅያ ደግሞ እጸልያለሁ አለ። ሎዶቅያ ከተማይቱ ምናልባት እንደ አገር ከታየ ልክ እንደ አዲስ አበባ ናት። በጣም ከፍተኛ የሆነ ንግድ ያለባት እጅግም በጣም ትልቅ ከተማ ናት። ቸርቿም በጣም በብዙ ነገር የታጠቀች ናት እና የታጠቀች የተሞላች ናት። ሁሉ አለኝ የምትል ናት። ራእይ ምዕራፍ 3 ላይ ምናልባት ካነበባችኋት የመጨረሻዋ church ማለት ናት። ከሰባቱ መካከል ስድስቱ ከላይ ያሉ ሰባተኛዋ church ናት። በመንገድም ሲኬድ የመጨረሻ ከተማ ማለት ነው። ዮሐንስ ካየው የመጨረሻ ከተማ እንደማለት ናት ሎዶቅያ። እና ሁሉ ነገር አለኝ የምትል ከተማ ናት። Church ቿም after all ጌታ ኢየሱስ ክርስቶስ ለሎዶቅያ ላለው ቤተ ክርስቲያን መልአክ ጻፍልኝ አለ። ኢየሱስ ነው ቀጥታ ያለው እና ሁሉ አለኝ ብለሃል ብሎ ነው አደለ የጀመረው። በጣም challenge ሊያረጋት ሞከረ ማለት ነው። ኢየሱስ መጥቶ በቃ ፊቷ ቆመና ሁሉ አለኝ አልክ አለው።
ያለ ጌታ ሁሉ ምንም ነው። ያለ ኢየሱስ ባዶ ሙሉ ነው። ከኢየሱስ ጋር ባዶ የሆነ ነገር ሙሉ ነው። ያለ ኢየሱስ ምንም ቢኖርህ፣ አሁን ቸርቿ በጣም ባለጠጋ ናትና ለብሻለሁ ስትል ጌታ ኢየሱስ መጣና ራቁትሽን ነሽ አላት። እና ከተማይቱ የ textile industry አላት። ጨርቅ ሻጮች ናቸው፣ ልብስ ይሸጣሉ። ስለዚህም በከተማይቱ ነው እያወራ ያለው እና ባለጠጋ ነኝ ልብስ አለኝ ትያለሽ፣ እኔ ደግሞ መጥቼ ሳይሽ ደግሞ እኔ ሳየው ደግሞ ራቁት ነሽ። ከተማይቱ የአይን ኩል ያመርታሉ፣ ኤክስፖርትም ያደርጋሉ። አሁን እህቶቻችን የሚቀቡት አይነት ኩል፣ አሁን የአይን ኩል ምናምን ምናምን ይሸጣሉ እና እውር ነሽ አለ። እና ኩል ከኔ ግዢ፣ ከተማው እኮ ኩል ያመርታል። ከኔ ግዢ፣ የ church ኩል የኔ ነው። ከተማው ላይ market ሊኖር ይችላል የሚታየውን፣ የቤተ ክርስቲያን ግን መንፈሳዊ ነው፣ inward ነው። አይ church በእንደዚህ አይነት ቆንጆ ቆንጆ ነገር ሙሉ አታረጋትም። ባዶ ሜዳ ላይ ሆኖ ኢየሱስ ካለ ሙሉ ነው። አይ ቤተ ክርስቲያንን ከዓለም አንጻር ልትተረጉማትም ልታብራራትም justify ልታረጋትም አትችልም። ቤተ ክርስቲያንን የሚመዝናትም ልክ ናትም ልክ አይደለችም የሚለው ባለቤቷ ብቻ ነው። እና ከባለቤቷ አንጻር ነው ሲተክላት፣ እሱ ከተከለበት አንጻር ነው ልክ ነው ልክ አይደለም የሚለው። እና ጳውሎስ ተንበርክኬ ጸልያለሁ። ለምን? Challenge ዋ church ዋ ማጣት አይደለም ማግኘት ነው። የሎዶቅያ church challenge ዋ አለኝ ነው፣ አልፈልግም። ይገርማችኋል፣ የአለኝ ብዛቷ ኢየሱስን ደጅ አቁሞታል። በደጅ ቆሜ አንኳኳለሁ አለ። ያለ ኢየሱስ ብዙን ዘመን እየኖረች ነው። ታውቃላችሁ church በአይምሮ እንደምትሄድ የሆነ ያህል ጊዜ እኮ ትሄዳለች እኮ በጭንቅላት ብቻ። 90 ምናምን percent እኮ በአይምሮ ብቻ እኮ ሊሄድ እኮ ይችላል እኮ፣ structure ኡ ተጠብቆ organization ሆኖ ማለት ነው። Organism ኡ ጠፍቶ ህይወቱ ጠፍቶ ተደራጅተን መኖር እኮ እንችላለን። ማህበር ሆኖ ማለት ነው። ህይወት ሳይኖረው common ነገራችንን አጥንተን ማለት ነው። የሎዶቅያ church ያለ ህይወት፣ ያለ ባለቤቱ፣ ያለ ምንጩ እየኖረች ነው ኢየሱስን ደጅ እስክታስወጣ ድረስ። እና ጳውሎስ የሚጸልየውን ጸሎት ለቆላስይስ ብቻ ሳይሆን ለሎዶቅያ የሚጸልየዋል። እና በጣም ታላቅ መጋደል አለኝ። እቺ መጋደል የምትለዋ ቃል፣ ታላቅ መጋደል አለኝ የምትለዋ ቃል እኔ ፈተነኝ። ታውቃላችሁ፣ በእውነት ፈተነኝ። አጎን የሚል አንድ ቃል ይጠቀማል። አጎናይዞ የሚል አንድ የግሪክ ቃል የተገኘበት ቃል ነው። አጎን ማለት በጣም ሰፊ ነው ቃሉ፣ አንድ ቃል አይደለም፣ ሰፊ ነው እና ሁሉም እንትን ላይ ያለ ትግል ነው። ግን ጳውሎስ በጣም ፊት ለፊት ላይ የሚያመጣው ሩጫ ላይ ያለ ትንቅንቅን ነው የሚያመጣው። Prize ለማግኘት፣ አሸንፎ ድሉን ለመውሰድ ወይም ሜዳሊያ ለማግኘት ሩጫ ላይ እልህ አስጨራሽ በሆነ አይነት ሁኔታ ያለን ትግል ጳውሎስ ያቀርበዋል። እና ለቤተ ክርስቲያኒቱ ያለኝ ምጣው church ዓለምን win እንድታረግ ነው ይላል። እናንተ እንድታሸንፉና የክርስቶስ ብቻ እንድትሆኑ አዎ እኔ እንደዚህ አይነት ትንቅንቅ ውስጥ ነኝ ያለሁት ይላል። እኔ አሁን እሁድም ብዙ ጊዜ ስሰብክ እጠቀመዋለሁ። ለእኛ በጣም ቀላል ምሳሌ ሩጫ ነው ከትግል ይልቅ ሁሌ የምናሸንፈው ስለሆነ። አይታችኋል ትንቅንቁን ሲጀመር ማንም ዞር ብሎ ማያይም፣ ማንም አያይም። ሁለት ዙር ሲቀረው ነው ቁጭ የምንለው ቲቪው ስር። ሁለት ዙር ሲቀረው ነው ምጥ የሚጀምረን። አይታችኋል። የእኛዎቹ እንኳን ብዙ አያስጨንቁንም፣ ራቅ ብለው ነው የሚገቡት። አንዳንዴ ግን አይታችኋል ታመው ሲተናነቁ በ fraction of second ሲበላለጡ ጳውሎስ እዛ ውስጥ ነኝ አለ። Prayer ኡን በሮም እስር ቤት ውስጥ ያለውን ጸሎቱን በእንደዚህ አይነት ነፍስ የመያያዝ ያህል ነኝ አለ። ስለምን? ስለ ሎዶቅያ ቤተ ክርስቲያንና ስለ ቆላስይስ ቤተ ክርስቲያን እታገላለሁ። አይተውት አያውቁ አያውቃቸውም። መረጃ ነው ያለው። ደጋግመን ስላነሳኑ ነው። ምዕራፍ 1 ቁጥር 7 ላይ ኤጳፍራ ነው መጥቶ የነገረው። አያቃትም ቆላስይስ church ን፣ ግን የዛን ያክል እየተናነቀ ነው። ስለ እናንተ ስለ ሎዶቅያ በአይን አይተውን ስለማያውቁት ሁሉ እጋደላለሁ። ምናልባት ጳውሎስ የጻፈው የዛሬ 2000 ዓመት ስለሆነ እንጂ እኛንም ጨምሮ ሊሆን ይችላል እየጸለየ ያለው። እኛም በአይን አይተነው አናውቅማ። ክፍሉ ክፍት ነው። እጋደላለሁ። ለምንድን ነው የምትጋደለው? ይሄ ሁሉ ትግልህ፣ ይሄ ሁሉ ትንቅንቅህ፣ ይሄ ሁሉ ምጥህ ለምንድን ነው ብለው ይጠይቁታል። ልባቸው እንዲጸናና በፍቅር ተባብረው፣ ክብር ለኢየሱስ ይሁን። ልባቸው እንዲጸና ይላል። እንዲመሰረቱ፣ ልባቸው እንዲጸና፣ በፍቅር እንዲያያዙ። ከተማይቱ ላይ እንደ wave እያለፈ ያለ የስህተት ትምህርት አለ። ብዙዎችን ይዞ እየሄደ ያለ ትምህርት አለ ከተማቸው ላይ። ስለዚህ ጸሎቴና ምጤ ያው ልባቸው እንዲጸና፣ እንዲበረታቱ፣ courageous የሆነ ልብ እንዲኖራቸው፣ የበረታ፣ ብድግ ያለ፣ የተያያዘ፣ በእግዚአብሔር ላይ የታመነ የተደገፈ ልብ እንዲኖር እጸልያለሁ። ይህንን በመካከላቸው የመበረታታት መንፈስ እንዲኖር፣ አጠገቡ ያለው ወንድሙ አምልጦት እንዳይሄድ እንዲይዘው እጸልያለሁ። Church አካል ነው። የሆነ ሰው ከመሃል በሆነ ትምህርት እልም ሲል ሄደ አይባልም። እጅ ተገንጥሎ እልም ቢል ሄደ ትላለህ። እጅህ አዙሮ ወድቀ በ jumper ነው የምትቀሰቀስ፣ ሆስፒታል ነው የምነቃው። እጅ ግንጥል ቢል አካል ነው church፣ አካል body of Christ ነው። ስለዚህ ጳውሎስ እንድትያያዙ ጸልያለሁ አለ። ለምን? እከሌ በሆነ የስህተት ትምህርት affect ሆኖ ቢሄድ body ው ነው የሚጎዳው። እንድትበረታቱ፣ እንዲጸና፣ እንዲጸና እጸልያለሁ። እንዲጸና፣ ልባችሁ እንዲጸና እጸልያለሁ። ልባችሁ እንዲጸና። ምን አይነት አገልጋይ ነው? ስንት የጸሎት ርዕስ፣ ስንት ሸክም፣ ስንት መከራ፣ ስንት ሲቃይ ውስጥ እያለፈ የሚለምነው በሰላም ለሚኖሩ፣ የሆነ ቀን ግን የስህተት ትምህርት መጥቶባቸዋል ሲባል ተገንጥለው እንዳይወድቁ ለሚሰጋላቸው ቸርቾች ሊጸለይለት የሚገባ ሰው ይጸልያል። ዛሬ ማታ በጣም እንደምታደርጉት አምኜ አጠገባችሁ ያለው ሰው ለአንተ እጸልይልሃለሁ በሉት እስቲ። ለማታውቁት ለአንድ ሰው መጸለይ ጀምሩ ዛሬ። ለምታውቁት ብቻ እኮ አይደል፣ ለማታውቁት አንድ ሰው። እነዚህ ሰዎች ሩቅ ሄዱ። ሰው ለራሱ መጸለይ ያቅተዋል። ለራሱ እኮ አይጸልይም። ጳውሎስስ ላላዩት፣ ቀጥሎስ ለማያውቃቸው፣ even ስለ እነሱ ምን አይነት ሁኔታ ላይ እንዳሉ ላልሰማ ቤተ ክርስቲያን ተተክላለች ሲባል ይንበረከካል። እግዚአብሔር ሆይ ልባቸው ይጽና፣ ይመስረቱ፣ የመጣው ነገር ይዟቸው እንዳይሄድ እባክህ። አንድ ሰው አለ መጽሐፍ ቅዱሳችን ላይ በዚህ አይነት ህይወት የተባረከ። የሐዋርያት ሥራ መጽሐፍ ላይ ትንሽ ነው የገባው ሰውየው። የገባበት ቦታ በሙሉ ግን በጣም አስገራሚ ነው። ሰውየው የገባው በምርጥ ስብከት አይደለም፣ በልብ ነው የገባው። የሰበከው አንድም ቦታ አልተጻፈም። እኔ ፈልጌ አላገኘውም። እናንተ በጣም እንደምታጠኑ ስለማቅ ተስፋ አለ። እኔ ግን ብፈልግ ብፈልግ የሰውየውን ስብከት አላገኘሁም። ልቡ ግን ብዙ ሰባኪ አውጥቷል። በርናባስ ይባላል። መሬት ነው ሰውየው። የመጣ ሁሉ በእሱ ላይ ነው የሚወጣው። የተሳካለት ሰው እሱን የነካ ነው፣ በእሱ በኩል ያለፈ ነው። ጳውሎስ የሚሉትን ሰውዬ ጨምሮ፣ ይሄ የቆላስይስ ደብዳቤን ጸሐፊ ጨምሮ፣ አዲስ ኪዳናችን ላይ ብዙ መጽሐፍ የጻፈ ሰውዬ ነው፣ በሱ በኩል ነው ያለፈው። ሌላው ደግሞ ማርቆስ የሚባለው ወንጌል፣ የመጀመሪያ ወንጌል የጻፈው ሰውዬ በሱ በኩል ነው ያለፈው። ትዝ ይላችኋል በርናባስ ቆጵሮስ የምትባል ለካህናት፣ በዛ ዘመን የነበረው መንግስት ለካህናት ብሎ ለይቶ ያስቀመጠው መሬት አለ። እዛ ነው የሚኖረው። ካህን ነው ማለት ነው፣ ሌዋዊ ነው። ከዛ በጌታ አመነ፣ ወንጌል አገኘው።
በጌታ ሲያምን መሬት ነበረው፣ ለካህናት የተሰጠ መሬት ርስት ነበረው፣ ሸጦ መጣ ይላል። ወንጌል እኮ ያቋርጥህ እንጂ በጣም ከባድ። ሸጦ መጣ ይልና በሐዋርያት እግር ስር አስቀመጠው ይልና ስሙኝ፣ ጴጥሮስ አየው፣ ሌሎቹም አዩትና ስም ማን ነው አሉት። በርሲያን ዮሴፍ አለ። ቀይረነዋል አሉት። አንተ የመጽናናት ልጅ ነህ አሉት። The son of encouragement፣ የሚያበረታታ ነው አንተ ላይ ያለው አሉት። የመጽናናት ልጅ ብሎ ስሙን ቀይረውለት ሰውየው ከሐዋርያት ጋር ተቀላቅሎ ኖረ ነው የሚለው መጽሐፍ። አገለገለ አይልም። ዝም ብሎ ነው የሚኖረው። ወደፊት ነው የሚያመጣው። እንዴት አድርገህ ልታየው ትችላለህ? ከኋላ ነው ያለው። ምዕራፍ 11 ላይ አንጾኪያ church ትልቅ ከተማ አቀፍ revival ተነሳ። እከሌ የሚባል አንድ ግለሰብ የሌለበት the whole church ብድግ ያለበት ማለት ነው። እግዚአብሔር ምድራችንን በዚህ ይጎብኝ። የማንም ሰው ስም አልተጠቀሰም አንጾኪያ church። ከተማይቱ ላይ ግን revival አለ እና የኢየሩሳሌም ቤተ ክርስቲያን ስትሰማ፣ እናት church ስለሆነች ስትሰማ የላከችው በርናባስን ነው። ያንን የሚያክል ትልቅ ንቅናቄ ከኢየሩሳሌም church ቀጥሎ ሁለተኛ ትልቁ church by the way የአንጾኪያ church ነው። ግዙፍ ነው። ከተማው ላይ ነው ቁጭ ያሉበት። ብድግ አድርጋ በርናባስን ላከችው። በርናባስ ሲሄድስ by the way take over አድርጎ እንትኑን በ revival ኡ ወስዶ አለውበት አላለም። አያቸውና በጣም ይገርመኝ ጌታ በጸጋው የሰራውን አየ ይላል። ሰዎቹን እንደዚህ እያየ የሚታየው ድካማቸው አይደለም፣ ጌታ በጸጋው የሰራውን እንዴት ያለ ነገር ነው እባክህ፣ እግዚአብሔር እንዴት የሚሰራበት ቦታ ነው አለና አገልግሎት ጀመረ አይልም። እዚህ ቦታ የሚጠቅመው አዎ ሳውል የሚሉት የአሳዳጅ የነበረው የዳነው ሰውየው እሱም ባመጣው የበለጠ ይጠቅማል ብሎ ቆይ ጠብቁኝ ብሏቸው ተርሴስ ሄደ ይልና አገኘው አይደለም የሚለው፣ ፈልጎ ፈልጎ የሚል ቃል አለ። በደንብ አንብቡ ስታነቡ። ፈልጎ ፈልጎ ማለት አላገኘውም ቶሎ ማለት ነው። በጣም ዋጋ አደከመው። እንደ ዘንድሮ ቢሆን ሰው በቀላሉ ይገኛል። በዛ ዘመን ግን ልታገኘው የምትችልበት መንገዱ ራሱ በቃ አንድ ነው። እየዞርክ ነው የምትጠይቀው። ጳውሎስ ደግሞ እንደምታውቁት ነው፣ አንድ ቦታ አይቀመጥም። ተድሮም አሳዳጅም እያለ ዟሪ ነው፣ ሐዋርያም ሲሆን ያው ነው። ያው በእኔ ሁኔታ ነው ያለው። በቃ በጣም ሂያጅ ነው። ስለዚህ ሳውል የት ነው እባክህ ያለው ሲል በርናባስና ሳውል የተለያዩት ደማስቆ ነው። ደማስቆ ነው የተገናኙት። ደማስቆ ቻው ተባብለው ይሄ ኢየሩሳሌም መጥቷል። ያኛው የት እንደሚሄድ አይታወቅም። የት ነው ያለው ብሎ ሲያስጠይቅ ተርሴስ ወርዷል፣ የተርሴስ ሰው ነው ሲሉት ተርሴስ ሄደ። ፈልጎ ፈልጎ አገኘው ይልና እንዳገኘው ፕሮግራም አለው ቀጠሮ አለው አይደለም፣ አንከብክቦ ይዞት መጣ። የጌታ ስራ አለ አለው። መጽሐፍ ሲናገር በርናባስና ሳውል አይደለም የሚለው አስተማሩ ይላል። አንድ ዓመት ያክል አስተማሩ ይልና አያሌ ሰው ደቀ መዝሙር ሆነ ይልና ስሙን በርናባስና ሳውል፣ በርናባስና ሳውል ይልና ወዲያው ሳውልና በርናባስ ሆነ። ሳውልን ከፊት አመጣው፣ ከኋላ ገባ እሱ። የቦታ shift አረገ ሰውየው። Senior ኡ ነው። በጣም mature ያደረገ ሰው ነው። መሀል ላይ እንደሱ የዳነ አይደለም፣ ሌዋዊ ነው እድሜውን ሁሉ። ሕግን ከሱ ባልተናነሰ መንገድ ያውቀዋል። የዕብራውያን ጸሐፊ even እሱ ሊሆን ይችላል ተብሎ ሁሉ ይገመታል። ሌዋዊ ካህን ስለሚመስል ጸሐፊው እጅግ በጣም አዋቂ ነው። በጣም በሳል ነው። ከፊት ቢሆን ይችላል። ወደ ኋላ ሆነና ጳውሎስን ወደፊት አወጣው። አየው እና ሳውል በርናባስ፣ ሳውል ሰርጊዩስ ጳውሎስ ጋር ሲጋበዙ ሳውልን የላከው አገረ ገዡ ጋር አንተ ብትሰብከው ታንበረክከዋለህ። Opportunity ውን ነው የሚሰጠው። Chance ይሰጠዋል። የእሱን ማለት ነው የሚሰጠው። ጸልዮ አይደለም ጳውሎስ የሚያገኘው፣ ለበርናባስ የመጣውንም ነው የሚሰጠው። ልባችሁ እርስ በርስ እንዲበረታታ። እንደዚህ አይነት ከሆንን አንሞትም።
እኔ ኤርሚ ውስጥ ያለውን እያየው፣ ኤቢ ውስጥ ያለውን እያየው እማበረታታ ከሆነ church ትቀጥላለች። ጳውሎስ ምጡ፣ ጩኸቱ፣ ለቅሶ ልባችሁ እንዲጸና፣ ትክክለኛ ቃሉ እንዲበረታታ ነው። እርስ በእርስ ያለውን encouragement ነው ጳውሎስ የሚጸልየው። ከላይማ የሆነውንማ ምዕራፍ 1 እኮ ነገርኳችሁ አለ። ከላይ የሆነው ክርስቶስማ ይሄው አለ። በዚህ እውነት እንድትኖሩበት ግን ስጸልይ ልባችሁ እርስ በርስ እንዲበረታታ ጸልያለሁ። ክብር ለኢየሱስ ይሁን። እና በፍቅር ተባብረው ይላል በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ። በፍቅር ተባብረው እስካሁን በምንም አይነት መንገድ መተን ሊሆን ይችላል። ዛሬ ግን ቀን ነው አይደል? ነገሮችን በጣም ትክክለኛና መንፈሳዊ አድርጎ ለመሄድ ቀን ነው። በምንም አይነት መንገድ ውስጥ መታችሁ ሊሆን ይችላል። ይሄንን እውነት ስጋ አልብሶ ለመኖር ግን at least ይሄው እኛ በህይወት አለን። ለወንጌል ብቻ ኖረን እንሙት። ሌላ motive ካለኝ ነው by the way ህመም የምሆነው። ወንጌል ብቻ ከሆነ target ኤ በፍቅር ተባብሬ እኖራለሁ። አንዱ ቢሰብክ፣ ሌላው ቢያስተምር፣ ሌላው ቢዘምር፣ ሌላው ቢያጸዳ፣ ሌላው ቢያስተናግድ፣ ሌላው ቢማር፣ ሌላው ቢያስተምር፣ ሌላው ምንም ቢሆን ወንጌል ብቻ ከሆነ ኢየሱስ በቅርብ ይመለሳል። እንጠቀልለዋለን ዓለሙን። በፍቅር ተባብረው በማስተዋል ወደሚገኝ አለና ወደ መረዳት ባለጠግነት እንዲደርሱ። ከባድ ቃል ነው የሚጠቀመው ጳውሎስ by the way። ለማያውቀው ሰው የሚጸልየውን ጸሎት ይዩት። ወደ መረዳት ባለጠግነት አንድ ቃል ይጠቀማል፣ ኦይዳ የምትል ቃል። የመረዳት ባለጠግነት ብሎ ኦይዳ፣ absolute knowledge እንደማለት ነው። ፍጹም ወደ ሆነ እውቀት እንዲደርሱ ነው ምጸልየው ይላል። ተንበርክኮ ተያያዙ፣ ተበረታቱ፣ በፍቅር ጽኑ፣ አብራችሁ ቁሙ፣ አብራችሁ ሁኑ ይልና ለምን ስትሉት ወደ መረዳት ባለጠግነት እንድትደርሱ፣ እውቀታችሁ ወደ ፍጽምና እንዲመጣ፣ ስለ ክርስቶስ ያላችሁ መረዳት፣ ስለ ክርስቶስ ያላችሁ እውቀት፣ ስለ መዳናችሁ፣ ስለ salvation ኑ in person፣ ስለ Christ ያላችሁ መረዳት ወደ ፍጽምና ፍጹም እውቀት እንዲኖራችሁ ጸልያለሁ አለ። ይሄ inward ነው by the way፣ በመንፈስ ላይ በአእምሮ ላይ ያለ enlightenment ነው እያወራ ያለው ጳውሎስ። በውስጥ ያለ ብርሃንን ነው እያወራ ያለው። ተነቦ ተጠንቶ የሚገኝ ብቻ ሳይሆን በመገለጥ ሁሉ የሚገኝ ነገር ነው እየጸለየ ያለው። ተምሮ ብቻ ሳይሆን የሚበራም ነው። ይሄ የመንፈስ ቅዱስ ስራ ነው። እጸልየዋለሁ ይላል። ፍጹም ወደ ሆነው ወደ መረዳቱ ባለጠግነት እንዲደርሱ። እኔ አሁን እንደዚህ አይነት ነገር ላይ ስላልደረስኩኝ ይሄ ምን ማለት እንደሆነ አሁን በፍጹም እንትን ልነግራችሁ አልችልም። ቃሏን ነው የምነግራችሁ እንጂ experience ኡን አላውቀውም። ነው ፍጹም እውቀት፣ ሰውየው ፍጹም እውቀት ላይ ባይደርስም ግን ያውቃል ብዙ። ደጋግመን እንደምናነሳው ብዙ መንፈሳዊ ዓለም የማየት እድል እግዚአብሔር የሰጠው ሰው ነው። ውስጡ የበራ ነው። የልቡ ዓይን የተከፈተ ነው። ክብር ለኢየሱስ ይሁን። እና ሲጸልይላቸው የሚጸልይላቸው by the way ስለሚታየው ስለ material ኡ ስለዚህኛው ዓለም አይደለም፣ ስለ መረዳት ነው የሚጸልየው። ስለ understanding ነው የሚጸልየው። የመረዳት ባለጠግነት እንዲሰጣቸው ይላል። ይሄ እንዲለወጥ እጸልያለሁ ይላል። እዚህ ውስጥ እግዚአብሔር እንዲያበራ እጸልያለሁ ይላል። እዚህ ውስጥ ያለው ከበራ ለዚህኛው አትጨነቅም። የደጅ ሰው አትሆንም። ውስጥህን እግዚአብሔር ካሸነፈው ደጅን convict ያደርገዋል። አረማመዴን የሚያሸንፈው መረዳቴን ቀይሮ ነው። ለምን መሰላችሁ? በደጅ ብቻ imitate የተደረገ ነገር የሆነ ቀን by the way ትረሳውና Miss ታደርገዋለህ። ውስጥ ከተነካ ግን ህይወት ነው የሚሆነው። የደጅ አገልግሎቱን የሰውየውን በጣም ጽኑና ጠንካራ ያደረገው ውስጡ ያለው ብርሃን ነው። ምናልባት የምታስታውሱ ከሆነ ከዚህ ደብዳቤ ጋር አንድ ላይ የጻፈው የኤፌሶን ደብዳቤ ላይ የሚጸልያቸው ሁለት ጸሎቶች አሉ። ትዝ ይላችኋል? ሁለት ጸሎት ይጸልያል። ልክ አሁን ቆላስይስ ምዕራፍ 2 ላይ እንደሚጸልየው ለኤፌሶን church ይጸልያልና ሁለቴ ነው የሚጸልየው። እና የመጀመሪያው ጸሎቱ ላይ የሚጸልየው ምን ብሎ ነው? የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ የበለጠ እንድታውቁ ነው የሚለው አይደል? እንድታውቁ አይደለም፣ ያውቃሉ። የሚያውቁት ነገር አለ ሰዎቹ። የበለጠ እንድታውቁ የልቦናችሁ አይኖች እንዲበሩ፣ ቀጥሎስ የጥበብና የእውቀትን መንፈስ እንዲሰጣችሁ እጸልያለሁ ይላል። ስለ መረዳት ነው ጸሎቱ። እግዚአብሔር ብርሃን ይጨምርልን። በርቷል። አዎ በርቶልናል። ምንም ጥያቄ የለውም። የምንኖርለትም የምንሞትለትም ጉዳይ በርቶልናል። እግዚአብሔር ግን ያጥልቀው፣ የበለጠ ወደ ውስጥ ይሳበን፣ ወደ ፍጽምና ያስጠጋን። ስለዚህ የጳውሎስ ጸሎት የሚያልቀው ኢየሱስ ሲመጣ ወይ ሰዎቹ ሲሄዱ በዚያኛው ዓለም ላይ ነው የሚያልቀው ይሄ ጸሎት። ኦይዳ fulfill የሚሆነው፣ ፍጹም እውቀት ሙሉ የሚሆነው ከጌታ ጋር ስትሆን ነው። እስከዛስ እየበራልህ፣ እየገባ፣ እየተረዳ፣ እንደገና እየተነካ፣ እንደ ልጅ እያረገ፣ ምንም እንደማታቅ እያስረዳ፣ ትንሽ ሲገባን ምንም እንዳልገባን እያወቅን፣ የሚገባን ነገር ያልገባን ብዙ እንዳለ እያስረዳን እኮ ነው የሚገባን። ብዙ የሚያውቅ ሰው እኮ ያስታውቃል። ምንም እንደማያውቅ ነው የሚያውቀው አይደል? Informed መሆንና educated መሆን ይለያያል። አሁን ብዙ ሰው informed ነው እንጂ educated አይደለም። ስለምንም ነገር ያውቃል፣ ስለምንም ነገር አያውቅም። ለምንድን ነው እንደዚህ እንደዚህ ያደረገ? ምንም ነገር ያውቃል። እንትን ስትል እንትኑ ይላል፣ እንትን እንትኑ፣ ስለ አንዱም ግን የጠለቀ ነገር የለውም። ጳውሎስ እየጸለየ ያለው ስለዚህ ጉዳይ ጥለቁ ነው። በጣም wide መሆን ሊጎዳ ይችላል። Deep መሆን ነው። በጣም ሰፊ መሆን ራሱን የቻለ ጥቅም አለው። መጥለቅ ግን ህይወት ነው። የመረዳት ብልጽግና እንዲገኝ እጸልያለሁ። ኦይዳ absolute እንዲሆን እውቀታችሁ፣ ፍጹም እንዲሆን እውቀታችሁ። ምን አይነት እውቀት? በመገለጥ የሚገኝ፣ መንፈስ ቅዱስ የሚያበራው፣ information gather አረገ ሳይሆን ተነክተህ የምታውቀው፣ experience የምታረገው፣ የምትኖርበት ማለት ነው። አያችሁ፣ እንደዚህ አይነት መረዳት ውስጥ ሲኖር ምንም ጥያቄ የለውም፣ ህይወት ያስታውቅ። የምትፈልገውና የምትጠላውን ነገር ይጫንብሃል። ንግግርን ይጫነዋል። Appetite ን ይገዛብሃል። አገር ሁሉ የሚያምረው አያምርህም። መረዳት ነዋ። የገባህ ነገር አለ። ህይወቱ ላይ አይታይም? እዚህ ሰውዬ ህይወት ላይ እንደዚህ አይነት ደብዳቤ መጻፍ አለበት። ከዚህ እስር ቤት ሌላ ነገር ነበር መጻፍ የነበረበት። የገባው ነገር እኮ ነው እንዲህ የሚያደርገው ሰውየውን። የታሰረበትን ሰንሰለት ወደ ጥግ አድርጎ እኮ ነው ተንበርክኮ የሚጸልየው። ለምን? ገብቶታላ። ብርሃን እኮ ነው እንደዚህ የሚያኖረው ሰውየውን። አኗኗሩን የተጫነ ውስጥ ያለው መረዳት ነው። ለዛ እኮ ነው ይዘው እንዴት ያስቁሙት። በነበረበት ዘመን 35 ዓመት እኮ አይደለም፣ ይሄ 2000 ዓመት እኮ serve እያደረገ ነው ጳውሎስ። ይኸው መንፈስ ቅዱስ በእሱ በኩል እኮ ትውልድን ሁሉ እኮ ወደ ክርስቶስ እያዞረበት ነው። እኛ የምንገረመው እሱ በጻፈው አይደል እንዴ? የሚያውቀው ያልነገረን እኮ አለ። ልነግራችሁ ፈልጌ ነበር፣ ልትሸከሙት አትችሉም ብሎ የሞተው ወንድማችን ጴጥሮስ ራሱ እግዚአብሔር ይባርከው ምንድን ነው ያለው? ደብዳቤ ላይ የወንድማችን ጳውሎስ መልእክቶች ለመረዳት አዳጋች ናቸው አለ። እንግዲህ የበጉ ሐዋርያ እንደዛ ካለ እንኳን አልጻፈው እንኳን አንዳንዱን በነበረበት ዘመን ብቻ አውርቶ መሞቱ ጥሩ። ጌታ ይባረክ። የማይብራራም ነገር ያውቃል። አሁን ልዩ ፍጥረት ብሎ ጻፈ። ልዩ ፍጥረት እኮ አይቷል እኮ፣ ማየት አይቷል። ምን ይበለው? መሬት የለም፣ vocabulary የለውም።
ምን ብሎ ይጥራው? እንትን አውሬ፣ እንትን አውሬም አይደለም፣ እንትንም አይደለም፣ እሱም አይደለም፣ እሱኛውም አይደለም፣ የለም መሬት ላይ አለ እና እጽፈዋለሁ። ምን ልትለው? ልዩ ፍጥረት። መልአክ ያውቃል፣ እግዚአብሔር ያውቃል፣ ሰይጣን ያውቃል፣ ሰው ያውቃል፣ የሆነ የሆነ ነገር ያውቃል። ይሄን አያውቀውም። ሰማይ ነው ያለው፣ መንፈሳዊ ዓለም ላይ ነው ያየው። ልዩ የሚያውቀው ብዙ ነው። ወደ አእምሮ ተርጉሞ ማውረድ ሁሉ የማይችሉ ብዙ ነገር ያውቃል። እግዚአብሔር አዳልቶ አይደለም፣ የሰውየው አጠጋግ ነው። አትፍሩኝ። አዎ በሏ፣ እንደዚህ ምናምን በሉ። እኔ በእውነት ነው የምላችሁ፣ ጳውሎስን ሳይ ጳውሎስን አድንቄ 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 አይደለም የሚሄደው። የእግዚአብሔር ብርሃን ስፋቱ፣ ጥልቀቱ ብሎት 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 እኮ ገና ነው ይላል። የአዲስ ክርስቲያን ጸሎት ይጸልያል። ይህንን ሁሉ መረዳት ተረድቶ አሁን ጳውሎስ ቆላስይስ ላይ ስለ ክርስቶስ ባለፉት አስራ ምናምን 10 ሳምንት ምናምን ያወራነውን ያንን higher ከፍተኛ ትምህርተ ክርስቶስ ጽፎ ጽፎ ጽፎ፣ ጳውሎስ ባይጽፈው እኮ ማንም አለ። እኛ historical Jesus ነው እጃችን ላይ ያለው። ገባ፣ አጋንንት አወጣ፣ ገባ፣ የሞተ አስነሳ፣ ገባ፣ ንዳድ ፈወሰ ምናምን ነው የምናውቀው። ጴጥሮስም እንደገና ደግሞ ሌሎቹም የደብዳቤ ጸሐፊዎች የነገሩን በጣም historical የሆነውን ነገርና በጣም Christology ላይ በጣም እንትን አላሉም። እንደ አምላክ፣ እንደ ፈጣሪ፣ እንደ ሰው፣ እንደ ቤተ reconciler ምናምን redeemer ምናምን ጳውሎስ ነው የጻፈው በሙሉ። ይህንን ሁሉ የሚያውቅ ሰውዬ እድሜው አብቅቶ ሊሞት ሲል ተንበርክኮ ይጸልያል። እዚሁ እስር ቤት ነው by the way 63 ዓመቱ ላይ ምንድን ነው ምን ጸልዩልኝ ይላል። እግዚአብሔር ያሳይ። እሱን የተከላት church ቿን ፊልጵስዩስን ለተከላት church የጸሎት ርዕስ ይልካል። በእሱ አይን ምንም ላያውቁ ይችላሉ፣ በጳውሎስ ንጽጽር ከሆነ። ሰውየው ግን ምንም አጠገብ ያለው ወንድም ከአንተ እንደሚሻል በትህትና ቁጠር ብሎ የጻፈውን የሚኖር ስለሆነ ምንም አዲስ የሚባል የለም፣ ትከሻ አንለካካም፣ ይበልጣሉ ከኔ ብሎ ጸልዩልኝ አለ። ምን እንጸልይልህ ይሉታል። እግዚአብሔር ያሳይ። ሶስተኛ ሰማይ ገብቶ ለወጣ ሰውዬ ምን ብለህ ነው የምትጸልየው? አይደል እንዴ? በጣም እኮ አስቸጋሪ ነው። እኛ ከሰፈርም ስንወጣ ምን በጣም እናስቸግራለን። ከመሬትም ከፍ ካለን ሶስተኛ ሰማይ ሄዶ መጥቶ የጸሎት ርዕስ መላኩ ይገርማል። አሁን የጸሎት ርዕስ ቢልክ የጸሎት ርዕሱ ራሱ by the way እንዳይገባ አድርጎ ነው የሚልከው። ሌላ ሰው ቢሆን እንዳይገባ አድርጎ አስበው ብቻ እንድትል ነው የሚያደርገው። እንዴት ያለ ነው! እኛ በጣም የምናደንቀው እኮ ስብከት ካልገባን ነው። ጥልፍልፍ ሲል ይገርመናል እንላለን። ኢየሱስ መስቀል ላይ ሞቶ ያድናል ሲባልስ ይሄን ማውቀዋለሁ እንዴ? የዘላለም ሕይወት እኮ ይሄ ነው እንዴ? አሳ አጥማጅ እኮ ነው የጻፈው። እንዴት አድርጎ ያወሳስበው እንዴ? ኢየሱስ ከሰማይ መሬት ወርዶ የኖረውን ሕይወት እንዴት እኔ ከደመና በላይ ላንጠለጥለው ሞክራለሁ? በሰው ቋንቋ ነው የተጻፈው። ኢየሱስ ወርዶ በሰው ቋንቋ ነው ያወራው። By the way ሁሌ ቀላል ነገር ነው ከባድ። Especially መንፈሳዊ ዓለም ላይ እግዚአብሔር ለዛ እኮ ነው በጣም ከባድ ነገር አደረገና በስብከት ሞኝነት የሚያምኑትን። በጣም ጥልቁ ይሄ ነው። በጣም ቀላሉና ማንም ሰው ግን አይኑን ብድግ ሲያደርገና የሚያየው ይሄንን ነው። ሰው የተቀበረ ቆፍሮ አውጥቶ ነው ደስ የሚለው። የለፋበት፣ ያላበው፣ የደከመው ሲሆን እኔ እኮ አሁን በነፃ ካገኘው ድነት ይልቅ ጸልዮ ያመጣው ነገር እኮ ነው እኮ በጣም እኮ የሚደንቀው። ይህንን ጸልዬ አይደለም ምንም ብሆን ላገኘው አልችልም። ሁሌ ከባድ ነገር በነፃ ነው አይደል? የምትችሉትን ነው በክፍያ የሚያደርገው እንጂ ምግብ ነው በክፍያ፣ አየር በነፃ ነው። ለመኖር ዋናይቱ ነው። ምግብም ዋና ነው። ግን ቅድሚያ ብትባል ያለ ምግብ 3 ቀን 5 ቀን እያለማመድክ ትኖራለህ። ያለ አየር ምግብ ነው እንጂ አሁን አየር የሚጾም አለ እዚህ ቤት? ጾም ጸሎት ተብሎ ከአየር እንጹም ትላለህ እንዴ? በጌታ እቅፍ ነው የምናገኝ። ታምር አይሰራም ባንተ። እግዚአብሔር ክብሬን እገልጥብሃለሁ አይልም። ትሰበሰባለህ ከአየር ብጾ እዚህ ላይ አሁን እግዚአብሔር አሁን በነፃ ያደረገው ለዛ አይደል እንዴ? ምንም ነገር ከፍለህ የሆነን ይከፍሉላ። እዚህ ላይ ቆጣሪ ቢያደርግ አስበዋል? ስትጥር ቢል በጊዜ ወደ ጌታ ነው። ምንም አንችልም። ዋና በነፃ ነው ነው። አሁን ክርስትና ላይ የመጨረሻው ነገር ምንድን ነው? Salvation። Salvation free ነው። የሆነ ነገር ማግኘት፣ የሆነ ነገር ማግኘት፣ after all ጸጋውም free ነው። ግን እኛ ጸልየን ያመጣነው ስለሚመስለን እንጂ ምን የጥላውን ጸሎቷን እግዚአብሔርን ሲያነቃንቀው እግዚአብሔር ያሳይ በነፃ ነው። አባት ሆይ በሚል አሁን ቋንቋ እንዴት አድርገህ ነው የምታነቃንቀው? ኢየሱስም ብሎ ነው የሚሰጥህ። እንደው ልጄ መሀል ላይ አለ ብሎ ልጄን ከሰጠው ይሄን እንዴት እምቢ እለዋለሁ ብሎ እግረ መንገዱ ነው እኛ ጋር ዋና የሚሆነው። ለምን ትንሽ ተንበርክከንበታል። በ3 ደቂቃ ነሳ የተቀላቀልንበት የዘላለም ሕይወት የመጨረሻ ክቡር ነው። ይህንን ሁሉ የሚያውቅ ሰው ተንበርክኮ የጸሎት ርዕስ ይልካልና ምን እንጸልይልህ ሲሉት ክርስቶስን እንዳውቅ አለ። ፊልጵስዩስ ምዕራፍ 3 አንብቡት። ክርስቶስን እንዳውቅ ሲል ድገመው ድገመው ያሉት ይመስለኛል። የአዲስ ክርስቲያን የጸሎት ርዕስ ነው። እነሱም ዓለም የሚጸልይ የለም። ይሄንን ስላወቁ ለሌላ ጸሎት ነው የሚመቻቹት። ጳውሎስስ አሁንም እጸልየው ክርስቶስን እንዳውቅ ጸልዩልኝ ያለው። By the way እኔ ልወቅህ እያልኩ እየለመንኩት ነው። አዎ ተገለጠለት ብላችሁ በዛ በኩል ደግሞ ንገሩልኝ። ተባብረን ያሳየኝ። በአይኑ እኮ አይቶታል። በአይኑ አይደል እንዴ? ደማስቆ ላይ አየሁት አለ። እንዲህ ሲያዩ አይደል የታወረው? ማየቱ እኮ ነው ዕውር ያደረገው። አሁን እኛ ስናይ የሚከፍትልን ነው የሚመስለን። ጥሩ ነው፣ ጥሩ ነው። ግን ማየት ነው አይደል ዕውር አድርጎ 3 ቀን ቁጭ ያደረገው። ባይጸለይለት እኮ ታውሮ ነበር የሚሞተው ሰውየው። አየሁት እኮ አለ። ከፀሐይ ደመቀ ምናምን ብሎ አይቼዋለሁ አለ። እላይም ሶስተኛ ሰማይም ሲሄድ እኮ I think የእግዚአብሔር መኖሪያ ገነት ገባው ብሏል። ያው የተጠቀመው ቃል የአፖካሊፕሲስ የሚለው ቃል real የእግዚአብሔር መኖሪያ ውስጥ ነው የገባሁት፣ መገለጡ ቀጥታ እዛ ነው ነው። እዛም ሲገባ እንግዲህ ሊያይ የሚችለው ኢየሱስን ነው። ያው አብ አይታይም። ደጋግሞ አይቶት አሁንስ ምን ያምርሃል? ኢየሱስን ማየት። ማየትህ የሚያስታውቀው by the way መጀመሪያ ያየ ሰው የሚያስታውቀው መድገም ይፈልጋል። ምንም ያላየ ነው ሌላ የሚጸልየው እንጂ ኢየሱስን ያየ ሌላ ርዕስ አይኖረውም። ሌላ አያምርህማ፣ ያሸንፍሃላ፣ ይበልጥሃላ። ክብር ለኢየሱስ ይሁን እና ክርስቶስን እንዳውቅ አላቸው። ክርስቶስን እንዳውቅ፣ አዎ በቃ እንጸልይለት ካለ አይቀር እንጂ የነሱም አይደለም። አየህ እሱ ስለሚያውቅ ነው እንደገና ማወቅ የፈለገው። የመረዳት ባለጠግነት እንድታገኙ እናንተ ቆላሲያሶች፣ እነዚያ ሎዶቅያዎች፣ ደግሞ አዲስ አበባ ያሉ ቅዱሳን በአይን አይተው የማያውቁ ወደ መረዳት ባለጠግነት እንዲደርሱ እጸልያለሁ። ከብዙ ነገር የሚያስለቅቀን አይመስላችሁም? ይሄ ጸሎት ብዙ የጸሎት ርዕሶቻችንን challenge ያደረጋቸው። በዚህ መጠን ሰው መጸለይ ይችላል። እጸልያለሁ ማለት እጋደላለሁ ነው። By the way እጸልያለሁ እጋደላለሁ እኮ ነው። ወደዚህ እንድትደርሱ እጋደላለሁ። Prayer ኡን አስቡት። Ring ውስጥ ያለ፣ ከሯጩ ውጪ ring ውስጥ ያለ ተጋጣሚ አለ። ትግል ሜዳ ላይ ነው ያለው። ፊት ለፊቱ ያለውን ተጋጣሚ ለመዘረር ድል ነስቶ የመጨረሻውን አክሊል ለመጎናጸፍ የሚደረግ በጣም በነፍስ ላይ ያለ ትንቅንቅ ነው። እሱ እንተናነቃለሁ ይላል። ያ እኮ prayer ነው። ያ ትንቅንቅ እኮ ጸሎት ነው። እናንተ ወደ መረዳት ባለጠግነት እንዲደርሱልና አንድ ቃል አለች፣ እሷን ልንገራችሁ እና ልጨርስ። የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። መጋደሌ፣ መንበርከኬ፣ ትግሌ የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ። ባለፈው 15 ቀን ላይ ሚስጥር ስንል ነበር። የምዕራፍ አንዱ ሚስጥር ትዝ ይላችኋል። ክርስቶስ አይደለም ሚስጥሩ፣ ክርስቶስ በእናንተ መኖሩ ነው ሚስጥር ነው። ምዕራፍ 2 ላይ ራሱ ክርስቶስ ሚስጥር ነው አለ። ክርስቶስ በጥላሁን፣ ክርስቶስ በአሕዛብ ማደሩ ነው። አሕዛብ ከአይሁድ ጋር አንድ አካል ሆነው በክርስቶስ መንግስት ውስጥ መጠቅለል። አዎ እኛ ከአይሁዳውያን ጋር እኩል በእግዚአብሔር መንግስት የርስት ባለቤት መሆን፣ አዎ ይሄ ሚስጥር ነው ብሎ ምዕራፍ 1 ላይ ቆላስያሶችን በቃ ሲያስለቅሳቸው ከርመዋል። ምዕራፍ 2 ላይ መጣ፣ በእኛ ማደሩ ሚስጥር ነው ሲሉ ያደረው ክርስቶስ እርሱ ራሱ የእግዚአብሔር ሚስጥር ነው። ኢየሱስ የእግዚአብሔር ሚስጥር ነው አለና አንድ ትምህርት ነው እንትን እያለ ያለው፣ እየመታ ያለው። ምን ይሏቸዋል ሲያስተምሯቸው እነዛኞቹ አስተማሪዎች፣ የሐሰት አስተማሪዎቹ? ቃል በቃል ጳውሎስ አንዳንድ ቦታ የሐሰት አስተማሪ ብሎ አይጠቀምም። Church ውስጥ ስለሆነ ያሉት ሾልኮ የገቡ ሐሰተኛ ወንድሞች ነው የሚለው። ጥሩ ስም ነው ለ first century ም ለ 21st century ክፍት ነው አይደል? ሐሰተኛ ምናምን ቢለው ጥግ ሊያስይዛቸው ነው። እንደምታውቁት ሁሉም የስህተት ትምህርት የሚነሳው ኢየሱስ አካባቢ ነው። ስለዚህ ኢየሱስ አካባቢ ከሆነ church ነው ማለት ነው ያሉት። አሁን ኢየሱስ ላይ ካልሆነ እኛም ዞር ብለን አናያቸው። ኢየሱስ አካባቢ ከሆነ ግን church ነው። ስለዚህ church መሃል ነው የሚፈለፈለው አለና ሲጠራቸው ሾልከው የገቡ አለና ሐሰተኛ ብሎ ወንድሞች። ጳውሎስ የሚሉ ሰውዬ የትንሣኤ ቀን ባየሁት በጣም እኮ የሚገርም የክርስትናን structure ያቆመ ሰው ነው። በቃ እንዲህ በጣም frame ያስያዘ ሰው ነው። ጌታ ይባረክ። እና እነዛኞቹ ምን ብሎ ያስተምሯቸዋል? ነፍስ በጣም ሚስጥራዊ በሆነ ስውር እውቀት ትድናለች። በጣም ስውር በሆነ እውቀት ነፍስ ትድናለች። ስጋ ሁሉ ርኩስ ነው። ስጋ ችግር የለውም እንደፈለክ ብታረገው እንደሚባለው ማለት ነው። በስጋ የፈለግከውን ኃጢአት ብትሰራ ችግር የለውም፣ ነፍስ ዋናዋ እሷ ናት ብለው አሁን by the way ከ2000 ዓመት በኋላ አፈር ልሶ ተነስቶ ነው። I think እኛ ሀገር እንኳን ብዙ ያለ አይመስለኝም። ለመሳትም ማወቅ ይፈልጋል I think አይደል? ስህተትም ለመሆን at least አሁን የኖስቲኮቹ እኮ ጳውሎስን ፈትነውታል። የእውቀታቸው ጥልቀት እኮ ቆላስይስ እንዲጻፍ አድርጓል። አንድ ሁለተኛ ጴጥሮስ እንዲጻፍ አድርገዋል። አንደኛ ዮሐንስ፣ ይሁዳ መልእክት እንዲጻፍ እኮ አድርገዋል። ምን ያህል no understanding ኣቸው በጣም ከባድ ነው ሰዎቹ። ስለዚህ scripture ላይ ካሉ ደብዳቤዎች መካከል የተወሰነው ከነሱ አንጻር ነው። እነዛ አምነውት ነው አይደለም የሚያስተምሩት ሐሰተኞቹ። እኛ ጋር እንደሱ አይደለም። አምነውት አይደለም። በተወሰነ መንገድ market ሊሆን ይችላል። ከዛ ከሰዓት በኋላ church ይመለሳሉ። እነሱስ አምነዋት ነው። መሞት ካለበት ጳውሎስ እንደሚሞተው ይሞታል። ለዚህ ነገሩ የኖስቲክ አስተማሪው በጣም ከባድ ናቸው። ለምሳሌ አሁን መጽሐፍ ቅዱሳችን ላይ ራእይ ላይ ምዕራፍ 3 ላይ ትያጥሮን church ነው ኒቆላዎስ የሚሉ ሰው እያሉ የኒቆላውያን ትምህርት። ኢየሩሳሌም church ላይ ከተመረጡት ከሰባቱ እስጢፋኖስ፣ ፊልጶስ ምናምን መጨረሻ ላይ ኒቆላዎስ ነው የሚለው ከሰባቱ ማለት maybe እሱ ሊሆን ይችላል ይባላል። By the way የኒቆላውያን ትምህርት የሚባል ጌታ ኢየሱስ ክርስቶስ በስም mention ያደረገው ትምህርት ማለት ነው። በላምን እናውቀዋለን፣ ድሮም ኤልዛቤልንም እናውቃታለን። Teachers ናቸው አይደል? በላምም እኮ አዲስ ኪዳን እኮ ሌላ ጠንቋይ አይደለም። አዲስ ኪዳን by the way በላም አስተማሪ እኮ ነው። የምንድነው የእንትንን መንገድ እንዲወድ እንዳስተማረ እኮ ነው የሚለው። Teacher ነው። ኤልዛቤልስ by the way ባሏን እየፈታች ሌላ እያገባች የምትኖር ሴት፣ የብሉይ ኪዳኗም እንደዛ አይደለችም። After all የብሉይ ኪዳኗም ኤልዛቤል by the way አንድ አክዓብ የሚባል ባል ነው ያላት፣ ሌላ ባል የላት። አዲስ ኪዳን ላይ ያለችዋስ ከትምህርቷ ካልተመለሳችሁ ነው የሚለው። Teacher ናት፣ ነብይ ነኝ የምትለዋ አለና ያው አዲስ ኪዳን የነቢያት አገልግሎት ትምህርት ስለሆነ በብዛት ከትምህርቷ ትንቢትም አለው የነቢያት አገልግሎት ግን New Testament ላይ ብዙ ከትምህርት ጋር ተጋብቷል። ነቢያትና መምህራን አይደለም የሚለው እዛ ቆላስይስ እንትን አፌ ላይ የመጣ እኮ ነው። ምንድን ነው? ምን church ነው? አንጾኪያ church፣ yes።
ነቢያትና መምህራን ምንድነው? ተጋብቶ ነው የሚኖረው ሁለቱ office። እና ነብይ ነኝ ትልና ከትምህርቷ ምንድን ነው? እንደፈለግ ኃጢአት ሰርተህ ብትመጣ ችግር የለውም የሚል ትምህርት ነው by the way ያስተማረችው። ስለዚህ ሰውየው ሳይወቀስ ኃጢአት ሰርቶ እንዲመጣ አስተማረችው። አሁን ለምንድን ነው ኃጢአት የማትሰሩት? መንፈስ ቅዱስ በእናንተ ስላደረ ብቻ እኮ አይደለም፣ የእውነት እውቀት ውስጣችሁ አለ። ሄደህ ብትበድል እንደዚህ ትሆናለህ የሚል እውቀት እኮ አለ። አሁን ይሄንን እውቀት አውጥታ ችግር የለውም ብላ በጣም technical በሆነ መንገድ አስተማረቻቸው። ሰዎቹ ጣዖት አምልኮ ይሄዳሉ። እንደገና በተለያየ አይነት ኃጢአት፣ በጣም አጸያፊ በሆነ ኃጢአት የሚመለኩ አማልክቶች አሉ። እነሱን እየሄዱ worship እያደረጉ church መጥተው worship ያደርጋሉ። ጌታ ኢየሱስ መጣና ከትምህርቷ ካልተመለሳችሁ አዎ እቀጣችኋለሁ እኮ ነው ያለው። By the way በጣም ከባድ ቃል ይጠቀማል ራእይ መጽሐፍ ላይ by the way አይደል? በአልጋዋ ላይ አይደል የሚለው? እገድላታለሁ እኮ ነው የሚለው ቃል በቃል ቃሉን ካጠናችሁት። ምን አይነት capital punishment ማለት church ውስጥ ማለት ነው። ጌታ ኢየሱስ ራሱ የአካሉ ባለቤት ማለት ነው። ለምን በአካሉ ላይ መርዝ እያረገች ነው እና ቆርጬ ነው ማውጣት እኮ። ለምን ተመለሷል? Teaching ነው፣ teaching ነው። አዲስ ኪዳን ላይ በጣም ከባድ የተባለው የ prophetic service አሁን እኛ the so called የምንለው አይነት አይደለም የነቢያት አገልግሎት። እሱም መጥፎ ነው ምልህ የሆነ ነገር ብሎ ባይፈጸም ሐሰተኛ ነው። እሱ መጥፎ ነው። ግን ባይፈጸምም ትኖራለህ። ትምህርት ግን የምትኖርለትን ህይወት ነው የሚወስድብህ። ለዛ ነው አዲስ ኪዳን ላይ በቀደመው ዘመን፣ ሁለተኛ ጴጥሮስ ምዕራፍ 2 ላይ በቀደመው ዘመን ሐሰተኛ ነቢያት በሕዝቡ መካከል ነበሩ፣ አሁን በእናንተ መካከል ሐሰተኛ መምህራን አሉ ነው። ተክቶት መጥቷል። Teaching ሆኗል። አሁን ትበራለህ ተብለህ ባትበር ምን ችግር አለ? በእግር እየሄድክ ወደ ጌታ። የሆነ ነገር ትሆናለህ ተብለህ ባይሆን አይደለም፣ በቃ አልሆነም፣ አለቀ። መሆን እንደዚህ አይነት እኮ የስህተት ትምህርት የስህተት ትንቢት መኖር የለበትም በፍጹም ቤተ ክርስቲያን ውስጥ። ግን ቢሆንስ ምስቅልቅል አያረግህም። ትምህርትስ እዚህ መጥቶ የሰበሰበን ምንድን ነው? ስለምንዋደድ ነው እንዴ መጣ ነው? አይደለም። አንተዋወቅም። After all አንዳንዶቻችን ምንድን ነው የሰበሰበን? የዘላለም ሕይወት፣ ኢየሱስ ይመጣል የሚል እውነት። የጋራ ነገራችን ምንድን ነው? የምንገባበት ሀገር አለ የሚል ትምህርት እዚህ ውስጥ። እሱ የተወሰደ ቀንስ ድሮም አንተዋወቅም እኮ ነው የምትለው። እንዴ አይሁዳዊና አሕዛብ እኮ አይደለም። እኛ እርስ በርስ አንተዋወቅም። የጋራ ነገራችን ኢየሱስ ብቻ ነው። እሱን ነው አይ ትምህርት የሚነጥቀ፣ ህይወትህን ነው የሚወስድብህ፣ የሚዘርፍ ለዛ ነው። Guard አርጉ፣ ተጠንቀቁ፣ የመረዳት ባለጠግነት፣ እርስ በርስ ተያያዙ፣ ተበረታቱ፣ በፍቅር ጽኑ። ምና ለምንድን ነው የምንባለው? እንዳትሾልክ ነዋ በትምህርት። ለምንድን ነው በየቀኑ ከእግዚአብሔር ቃል ጋር ባለ ነገር እነ ጳውሎስ እየቀጠቀጡ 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 የሚመክሩን? ይዞ እንዳይሄድ ነዋ። ስህተት ትምህርት ውስጥ ሰው ከገባ ምንም ካልሆነ ያብዳል። ምንም ካላረገ የስህተት ትምህርት አይምሮን ነው የሚወስድብህ። ክብር ለኢየሱስ ይሁን። ከዚህ ተጠንቀቁ አትባሉም። በጣም ብዙዎቻችሁ በጣም በሳሎችና በጌታ ቤትም ብዙ ጊዜ ቆያችሁ ናችሁ። አሁን ከስህተት ትምህርት ራስን ጠብቅ አይደለም የሚባለው፣ ሰው ህይወትን አድን ነው። በህይወት መኖር ከፈለክ ነው ወንጌል ላይ ቁም የሚባለው። ሰምታችሁኛል ወይ? እዚህ ውስጥ እኮ የተቀመጠው ይሄ የመረዳት ብልጥግና ብሎ ጳውሎስ ያስቀመጠው የእግዚአብሔር ሚስጥር የሆነው ክርስቶስ መቼ ተነክቶ ነው ሌላ የሚያምረን? አልቆ አይደለም እኮ፣ መች ነካኑስ? ምን ገባን? ገና ብዙ የሚበራልን ነገር የለም እዚህ ውስጥ። የተሰቀለው ክርስቶስ ቢበራልን እንዲህም አንኖርም። ቢበራልን እንኳን ሊያልቅ አይደለም፣ እጃችን ላይ ያለው እንኳን በመንፈስ ብርሃን እየተገለጠ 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 ቢሄድ እንዲህ ራሱ አንኖርም። ይሄ ሰው የሚኖረው ኑሮ ብቻውን፣ እኔ በእውነት ነው የምላችሁ፣ በግሌ እኔ በግሌ ነው፣ በግሌ ቁጭ ስል ሳነብ አንዳንድ የጳውሎስን መልእክቶቹን ያለበትን ሁኔታ አይተ የሚጽፈውን ስታይ ምንድን የገባው ምኑን የነካው እኮ ነው። መረዳቱ ዓለምን መናቅ ምን ማለት እንደሆነ እኮ እየኖረ አይደል ያሳየን። እጅግ ትልቅ ሰው አይደለም ይሄ ሰው? እጅግ የተማረስ አይደለም? አይበልጠንም? Literally ይበልጠናል። እዚህ ውስጥ በጣም ብዙ የተማራችሁ ሰዎች አላችሁ አውቃለሁ። I think ጳውሎስ ይበልጣቸዋል። በ human history በክርስቲያን circle ውስጥ እንደዚህ አይነት ሰው አልተነሳም። By the way አልተነሳም። በ church ውስጥ በጣም እጅግ አዋቂ ነው። ምንም አሁን እኔ ጳውሎስ እንትን ትምህርት ቤት፣ እንትን ትምህርት ቤት፣ እንትን ትምህርት ማለት አይጠበቅብኝም። ከሮሜ እስከ ዕብራውያን ማንበብ በቂ ነው። ምንድነው? ውቅያኖስ ነው ሰውየው። በአንድ በአንድ ቁጥር ያሰረውን አይደል እንዴ እኛ አመት ሙሉ የምናጠናው? በአንድ በአንድ ቁጥር እኮ ነው እያሰረው እኮ የወረደው እሱ። እሱ ዝም ብሎ ቁጭ ብሎ እዛ ምንድነው ክንክራዎስ ቁጭ ብሎ የጻፋት የሮሜ መልእክት፣ ክንክራዎስ እኮ ነው ቁጭ ብሎ ጸጉሩን ተላጭቶ ስለት አለብኝ እባክህ ብሎ። አይሁዳውያን እኮ ቤተ መቅደስ ገብቶ እኮ ሊሰብክ እኮ ነው ታውቃለህ። ጸጉሩን ተላጨ። ምንድነው ሲል ስለት አለብኝ። ምንም አያምንም እኮ፣ አያምንም እንደዚህ አይነት ነገር። ግን በቃ ይዟቸው ሊወጣ ፈልጎ ከዛስ የሮሜን መልእክት ጻፈው ታውቃለህ። ቁጭ ብሎ ቆይ ቆይ ለሮም church አያውቃትም እኮ፣ አቂላና ጵርስቅላ እኮ ነው የተከሏት። የጻፈውን ግን ሂዱና እዩት እስቲ። የ New Testament doctrinal book ቁጭ ብሎ እኮ ነው የሚጽፈው። አድርጎ ውሰዱና ስጡልኝ ለእነ አቂላ። እኛስ ይኸው ከጌታን ካገኘን ጀምሮ እያጠናኑ ነው። እሱስ ዝም ብሎ ነው የጻፈው። ያውቃል በጣም። ማወቁስ ይሄው ህይወቱ ላይ ምንም አላቅም ይላል። አንድ ሳምንት አስተምሯቸው የሄዳቸው church ኦችን ጸልዩልኝ ባካችሁ፣ ሁሉ ሁሉ ባካችሁ ጸልዩልኝ። ምን ነው ጳውሎስ ይሄ ሁሉ እውቀት ቤተ መጻሕፍት የሆነ ሰውዬ አፌን ስከፍት የምናገረው እንዲሰጠኝ። አንተ እንዴት ትሁት ያደርጋል መሰል። እኔ እንዴት ትሁት ሆናለሁ መሰል። ይህን ጳውሎስን የሚያክል ሰውዬ የምናገረው እንዲሰጠኝ፣ ይሄ ሁሉ ያለው ሰውዬ ይሄን ከጸለየ ምንም የሌለው ሰውዬ ምንድን ነው የሚጸልየው? Affect ያደረገው ምንድን ነው? ይሄን ሰውዬ መረዳቱ። ክብር ለኢየሱስ ይሁን። እግዚአብሔር የእርሱ ሚስጥር የሆነውን፣ እግዚአብሔር ሚስጥሬ ያለውን ኢየሱስ ክርስቶስን already ገልጦልናል። Already አውቀናል፣ ገብቶናል። ያጥልቀን፣ ወደ ውስጥ እንደገና ይሳበን። በእውነት እግዚአብሔር በእኛ ይሳካለት፣ ይሳካለት፣ በእኛ ይሳካለት። አልከሸፉም ይበለን፣ ጨረሱ እንባል እስቲ። በእውነት ነው የምላችሁ፣ ይሄ ትውልድ፣ ይሄ generation እንደ አገር እግዚአብሔር አጨድኩት ይበል እስቲ። በምንም ላስደስተው አልችልም። የእርሱ ሚስጥር የሆነውን ክርስቶስን ሳቅለት አብ የሚደሰተው ደስታ ለምን? ልጁን እመስልለታለሁ። ልጁ ብዙ ነገር ንቆ አደለ መስቀል ላይ ለመሞት ፈቃደኛ የሆነው? አዎ፣ እንቅለታለሁ ብዙ ነገር ለአብ። ኢየሱስ እኔ ውስጥ ሲገባ ኢየሱስ ብዙ ነገር ትቶ ነው የመጣው። ኢየሱስ ከገባኛው መተው ይቀለኛል። አይ ያንን ትቶ ለመስቀል ሞት ታዘዘ። አዎ ይሄ ከበራልኝ እኔ አይደለሁም አብ ነው ደስተኛ። ዓለምን የሚንቅ አገኘው ይላል። ለእኔ ብሎ አዎ ሕይወቱን ሲከፍል የማይሳሳ አገኘው ይላል። መረዳት ነው ግን ይሄንን የሚሰራው። አይ outward አይደለም፣ ስጋና ደሜ ላይ አይደለም፣ መረዳቴ ላይ ነው። በውስጥ የተሰራ ካለ በደጅ ታስታውቃለህ። የእግዚአብሔር ሚስጥር እርሱም ክርስቶስን እንዲያውቁ fight አረጋለሁ፣ ጋደላለሁ፣ ጋደላለሁ። ክብር ለኢየሱስ ይሁን። በቃ እንትን ውስጥ ነኝ ያለሁት፣ ትግል ውስጥ ነኝ። እነሱ እንዲያመልጡ የሚታሰረው ለወንጌል አይደል?
መጋደሉ አንዱ ይሄ አይደል? የሚታሰረው እኮ ለወንጌል ሮም እስር ቤት ነው ያለው። ይገሉታል። By the way ወታደሮቹ ከተበሳጨ ወታደሩ ገሎት ሊወጣ ይችላል። እጋደላለሁ ምን ያስከፍላል? ህይወት ሊያስከፍለኝ ይችላል። ሌባና ወንበዴ አይደለሁም እኔ ለወንጌል የታሰርኩት ይላል። ይሄ መጋደል አዎ prison የከተተኛው ይሄ ነው። ጌታ የተባረከ ይሁን። ከዛ የሚቀጥለውን ሐሳብ የሚቀጥለው ሳምንት እናገራለሁ። የጥበብና የእውቀት መዝገብ ነው ይለዋል። ጥበብና እውቀት ብሎ ጳውሎስ ኢየሱስን የነዚህ መዝገብ ነው ይለዋል። ኢየሱስ የተጠራቀመ የእግዚአብሔር ሀብት ነው። ጳውሎስ በጣም mighty ነው፣ በጣም rich ነው። ኢየሱስ ገብቶታል። የሚያቀርብበት መንገድ ብልጽግናው እና የጥበብና የእውቀት ሀብት በእርሱ ይኖራል። እንድታውቁ የምፈልገው እሱን ነው ብሎ ክርስቶስ አዎ የእግዚአብሔር ምስጢር ነው አለና፣ ግን የጥበብና የእውቀት ሀብት የተሰወረ እውቀት የተሰወረ የተሰወረ የተደበቀ ነው ሲሉ ኖስቲኮቹ በክርስቶስ ነው ያለው፣ ሌላ የለም አለ ጳውሎስ። የለም፣ ውሸት ነው። እንደው ጳውሎስ ምን አንተ room የለህም ለፍልስፍናው ለምናምኑ ለእንትኑ ውሸት ነው ማለት የለም እንደዚህ አይነት ነገር። የጥበብና የእውቀት ሀብታው በክርስቶስ ብቻ ነው ያለው። ከኢየሱስ ውጭ ያለ የትኛውም ነገር የተረገመ ይሁን። ልባችሁን የሚያማልል ነፍሳችሁን የሚያሰቃይ የትኛውም ነገር ወዳችሁት በኋላ መጥላት ያቃታችሁ ነገር ካለ እግዚአብሔር በዚህ ብርሃን ይገላግለን። እውነቴን ነው የምላችሁ። አንዳንድ ነገር ሲገባ ቀላል ነው፣ ማስወጣት ነው ከባዳ። አይ ኖስቲኮቹ ምን ያህል እንደሚጠቀጥቋቸው ስለሚያውቅ ነው ጳውሎስ ክርስቶስን dose ኡን ከፍ አድርጎ የለቀቀባቸው። ለምን? ያኛውን ጠርጎ ሊያወጣው ነው፣ ሊተካው ነው በዚህ። ስለዚህ እንትኑ dose ኡ ከባድ ነው፣ ለቆላሲያሶች የሚሆን አይደለም። የጳውሎስ የቆላስይስ ደብዳቤ dose ለአዲስ ክርስቲያን የሚሆን አይደለም። የትኛውም ደብዳቤ ላይ ያልተንጸባረቀ አይነት ትምህርተ ክርስቶስን የለቀቀባቸው ለምን? የገባውን ለመገንጠል ነው። ነቅሎ አውጥቶ ይሄኛውን ሊተክለው። ስለዚህ በስውር እውቀት እንድናለን ምናምን የሚሉ አሉ። የለም ውሸት ነው አለ። የተሰወረ የጥበብና የእውቀት ሀብት በክርስቶስ ነው ያለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እሱን የሚቀጥለው ሳምንት ላይ እሱንና ከዛ የሚቀጥሉትን ሀሳቦች እንቀጥላለን። ጌታ ካልመጣ እኛም በህይወት ከቆየን መሬት ላይ የዛሬ ሳምንት እሱን እንቀጥላለን። ክብር ለኢየሱስ ይሁን። ሁሉ ሰው ባለበት ቦታ ሳይንቀሳቀስ አንገቱን ዝቅ አድርጎ ይጸልያል።